السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين.
ኢማሙ ማሊክ እንዳሉት مثل سفينة نوح ነው ይላሉ ኢማሙ ማሊክ። በተለይ እንዲህ ፊትና በበዛበት ዘመን፣ የዱንያ ወከባ በበዛበት ዘመን፣ ብልጭልጩ ነገር በበዛበት ዘመን ሰፊነቱ ኑሕ የኑሕ መርከብ ማለት ነው ሱና ይላሉ። የነቢዩ ስ ሰለም መንገድ መያዝ ከዚህ ሁሉ ፈተና ነጃ የሚያወጣው እሱ ነው። መን ረከበሃ ነጃ ወመን ተኸለፈ ዐንሃ ሀለክ። የነቢዩላህ ኑሕ መርከብ ምን አይነት ነበረች? እዛች መርከብ ላይ የተሳፈረ ዳነ፣ ከዛ ውጭ የሆነው ሰጠመ አይደለም እንዴ? ጠፋ። ልክ እንደዛ ነች ሱና፣ የነቢዩን ስ ሰለም መንገድ መያዝ ያ ነው ይላሉ። ኢማም ሱፊያን አተውሪ ላ የቅበሉ ቀውሉን ኢላ ቢልዓመል፣ ንግግር ብቻውን ተቀባይነት የለውም፣ ስራ ሊከተለው ይገባል አሉ። ወላ የስተቂሙ ቀውሉን ወዓመሉን ኢላ ቢንያ፣ ንግግርና ስራ ደግሞ አይቆምም አይስተካከልም በምን ካልሆነ? በንያ ካልሆነ። ስራም ንግግርም ስራም ንያም ደግሞ አይስተካከልም በሙታበዓ ካልሆነ፣ የነቢዩን ስ ላ ሰለም መንገድ በመከተል ካልሆነ ይላሉ። እንግዲህ ይህኛውን ክፍል ጠቅለል ስናደርገው ስራችን አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ይሆን ዘንድ ሁለቱን መስፈርቶች ለማሟላት መጣር አለብን። ምንና ምን ናቸዋል? አልኢኽላስ ወልሙታበዓ። ስራችንን ለአላህ ብቻ አጥርተን መስራትና የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ስንል ሙሉ ህይወታቸውን በዳሰሰ መልኩ ሙሉ ሐያታቸውን ለመኖር መጣር ማለታችን ነው። ጠይብ፣ ቀጥሎ እንግዲህ ይህ ሁሉ የሚቆመው ደግሞ በእውቀት ላይ ነው። እውቀት ያስፈልገናል። እስኪ የእውቀትና የአዋቂዎች ፈድል ክብርስ ምን ያክል ነው? ስለ እውቀት እስልምናችን ምን ይላል? ስለ አዋቂዎችስ ምን ይላል? የሚለውን ደግሞ እናያለን ኢንሻአላህ። እዚህ ጋር እንግዲህ እውቀት ስንል ቁርአንና ሱናን ፊቅህን ይሄ ያለውን የዲናችንን እውቀት ማለታችን ነው። አሁን ባለን ርዕስ ላይ ማለት ነው። Normally እውቀት ሲባል ግን ማንኛውም የሰውን ልጅ የሚጠቅም ነገር በሙሉ እውቀት ብለን እዛ ውስጥ ልናስገባው እንችላለን። ሁሉም ጥሩና አላህ ዘንድ ተወዳጅ የሆኑ ናቸው፣ የሰውን ልጅ የሚጠቅም እውቀት እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ሱረቱል ሙጃደላ ላይ يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል አላህ ስብሓነሁ ወተዓላ። ከእናንተ ውስጥ እነኛን ያመኑትን እና እውቀትን የተሰጡትን ሰዎች ከደረጃ በኩል ከፍ ያደርጋቸዋል ይላል አላህ። በሌላ የቁርአን አያ ደግሞ ቁል አንተ ሙሐመድ በላቸው ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነኛ የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን ብለህ ጠይቃቸው ይላል አላህ ስብሓነሁ ወተዓላ። ይስተካከላሉ? በፍጹም። እውቀት የሰውን ልጅ ዘሩን፣ የገንዘብ መጠኑን፣ ሁሉንም ነገር ሳያይ ከሰዎች ሁሉ በላይ ያደርጋል አንድን ሰው። ምናልባት ምንም ነገር የሌለው ሰው የተቀደም አለ ናስ አይደል? ከሰዎች ይቀደማል። ምክንያቱም ከሰዎች መካከል አዋቂዎች ናቸው ደረጃቸው ከፍ የሚለው። ሐታ በዱንያ እንደውም ሙሉኮች ምን ይላሉ? እኛ ሙሉክ ወይም ነገስታት ማለት እኮ እኛ አይደለንም ያሉ አሉ። ነገስታት ማለት ዑለማዎች ናቸው። አለዚነ መለኩ ቁሉበ ናስ፣ የሰዎችን ልብ የመለኩ ሰዎች ናቸው። እኛ ቁሱን ነው የመለክን ይላሉ። አገሪቱን መልከን ይሆናል፣ ይዘናት ይሆናል፣ ብዙ ነገር ማድረግ እንችል ይሆናል። የሰዎችን ልብ ግን መያዝ የሚችሉት እነማ ናቸው? ዑለማዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ብለዋል። አላህ ለሱ መልካምን የፈለገለት ሰው በዲኑ አዋቂ ያደርገዋል። የዲንን እውቀት አላህ ይሰጠዋል። በሌላ ሐዲት ላይ ደግሞ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። እውቀትን ለማግኘት መንገድ የገባ ሰው አላህ ወደ ጀነት የሚያደርሰውን መንገድ ያገራለታል ብለዋል ነቢ ስ ሰለም። አላህ ያግራልን ኢንሻአላህ። እውቀትን ያክል ትልቅ ነገር የለም። ምክንያቱም ያለ እውቀት መልካም እየሰራን እየመሰለንም ልናጠፋ እንችላለን። አይደል እንዴ? ሊላሂ ተዓላ ብሎ የሚያጠፋ ሰው አለ። አላህ ይጠብቀን። ሊላሂ ተዓላ ብሎ ወንድሙን የሚጠላ፣ ሰላም አለይኩም ስትር ሊላህ ብሎ እኮ አንተን ፊቱን የሚያኮሳትርብህ ለአላህ። ዒልም ከሌለ እንዲህ ነው የሚኮነው። ሰዎች በአራት ይከፍሏቸዋል አንዳንድ ምሁራን እውቀት እና ስሜትን አስመልክቶ። እውቀት ያለው ስሜት የሌለው ሰው አለ፣ ወኔ የሌለው፣ ለስራ የማይንቀሳቀስ ማለት ነው። ለለውጥ ህብረተሰቡን መለወጥ፣ ማነቃቃት፣ ወደ ኸይር መምራት፣ መጥፎ ነገር ሲሰራ ይህ ነገር መሰራት የለበትም የሚል ወኔ የሌለው ሰው አለ፣ እውቀት ኖሮት ማለት ነው። ሁለተኛው አይነት ደግሞ እውቀት የለውም ወኔ ያለው፣ ስራ መስራት ይፈልጋል ግን እውቀት እጥረት አለበት አሉ። ሶስተኛው ደግሞ እውቀት አለው ወኔም አለው፣ መስራትም ይችላል ይፈልጋል፣ እንደገና እውቀቱም አለው። አራተኛው ሁለቱም የሌለው አሉ። የመጀመሪያው ሰው እውቀት ኖሮት መስራት ወኔ የሌለው ሰው ይጠቅማል። ምንድነው የሚጠቅመው? አስተያየት ይሰጣል፣ ጥፋቶችን ይጠቁማል። Critical ነው ማለት ነው፣ ይተቻል። ይህ ነገር እንዲህ መደረግ የለበትም፣ እሱ ስራ ላይ የለም። ያንን የሚሰሩ ሰዎች አድምጠው መጠቀም መቻል አለባቸው በእውቀቱ። ግልጽ ነው አለ፣ አይጠቅምም አይባልም። ሁለተኛው አይነት ሰው ደግሞ እውቀት የለውም፣ እውቀት የለውም፣ ግን የመስራት ደግሞ ወኔ አለው። መንቀሳቀስ ይፈልጋል፣ የሆነ ነገር ማምጣት ይፈልጋል፣ ለህዝቡ የሚጠቅም ለኡማው የሚጠቅም ነገር ማድረግ ይፈልጋል። ይህ ሰው እውቀት ባላቸው ሰዎች ልጓም ካልተደረገለት ምናልባት ከሚጠቅመው የሚጎዳው ሊበዛ ይችላል። ግልጽ ነው አለ። ምክንያቱም ኢኽላስ አለው፣ እውቀት ግን የለውም። ነገሮችን የሚያያቸው ጠበብ አድርጎ ይህም ባደርግ እንደው አንድ ዓሊም የሚሉት አለ፣ إنكار المنكر إذا سبب منكرا أكبر منه فإنكاره منكر ይላሉ። አንድን መጥፎ ነገር ማውገዝ ወይም ያንን መጥፎ ነገር ማንሳት የባሰ መጥፎ ነገር የሚያመጣ ከሆነ ያን ነገር ማንሳት ክልክል ነው ይላሉ። ገብቶናል አይደል? ገብቷችኋል አይደል? አንድ መጥፎ ነገር አለ። ይህም ባነሳው ምንድን ነው የሚመጣ? ይህንን እውቀት ይፈልጋል ማለት ነው። ግልጽ ነው አለ። ጠይብ፣ ሶስተኛው አይነት ሰው ጥሩ ነው፣ እውቀትም አለው ያም አለው፣ አብሮ ይሰራል። አራተኛው አይነት ሰው ከባድ ነው፣ እውቀትም የለውም አይሰራም። እንግዲህ ኢንሻአላህ እውቀትን መፈለግ የሚያስፈልገን ምንድን ነው? ከነዚህ ምድቦች ውስጥ ሶስተኛው አይነት ሰው ለመሆን ኢንሻአላህ አውቀን የምንችለውን ያክል ደግሞ ለማበርከት፣ የምንችለውን ያክል የምናበረክተው አላህ በሰጠን ልክ ነው። አንዳንድ ሰው እውቀትን አላህ ሰጥቶታል፣ ገንዘብን የሰጠው አለ፣ የማስተባበር አቅም አላህ የሰጠው አለ። ሁሉም ተሰጥኦ የተለያየ ነው። ኢማም ገዛሊ ረሕመቱላህ አለይህ ገንዘብ የሰጠው ሰው አላህ ይላሉ፣ ለይል ሰላት በመስገድ ኸይር ስራ እየሰራው ነው፣ በቃ ወደ አላህ እየተቃረብኩ ነው ብሎ እንዳይታለል ይላሉ። ለምን? የእሱ ኸይር ስራ ምን ላይ ነው? ገንዘብ መስጠት ላይ ነው። እሱ ያቺ ከበደችውና ወደ ለይሉ ገባ። ይሄ አይሆንም። ጥሩ ነው ለይል ሰላት መስገዱ፣ ግን ያችን ላለመስጠት ከሆነ አይሆንም አሉ። ገብተናል። መጽናኛ አድርጓት ከሆነ ማለት ነው። ይቺን በቃ እየሰራሁ ነው የሚል አይነት ስሜት የፈጠረበት ከሆነ እሱ የሚጠበቅበት ዒባዳ ሌላ ነው፣ ኢንፋቅ። ይህ ሁሉ እውቀት ይፈልጋል ነው። التماس العلم ወይም ዒልም ፍለጋ የምንለው እንግዲህ ብዙ አይነት ነው። በእግር መሄድም ሊሆን ይችላል፣ ወይም ደግሞ እየተማረ ያንን ደርስ ለማጥናት ለማወቅ የሚጣጣረውም ራሱ እሱም ነው ተብሏል። ግልጽ ነው አይደል? አሁን ፊቅህ ይቀራል ወይም ተፍሲር ይቀራል ወይም አንድ ነገር ይቀራል አለ። ያችን ለማጥናት የሚያደርገው እሱ التماس العلم ወደ ጀነት የሚደረግ ጉዞ እሱ ነው ይላሉ። በእግሩ መሄድ ጀምሮ ወደ ዒልም ቦታ መሄድ ጀምሮ አሁን እዚህ ተሰብስበናል ሁላችንም። ከቤታችን ስንመጣ ጀምሮ ዒልም ፍለጋ እየመጣን ነው። ስለዚህ ወደ ጀነት የሚያደርሰንን መንገድ አላህ ያገራልናል ነው። አላህ ከነኛ ሰዎች ያድርገን። አብዱላህ ብን ዐምር ምን ብለዋል? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው إن الله لا يقبض العلم انتزاعا ينتزعه من صدور الناس ولكن يقبضه بقبض العلماء። አላህ እኮ እውቀትን ከሰዎች ልቦና ምንጭቅ አድርጎ በመውሰድ አይደለም የሚያጠፋው። እውቀት ከምድር ሲጠፋ በዚህ መልኩ አይደለም አሉ። ነገር ግን እውቀትን አላህ የሚወስደው ዑለማዎችን በመውሰድ ነው ብለዋል። በዚህ 2ና 3 ዓመት ውስጥ እንኳ ስንት ዑለማዎችን አጣን አይደል እንዴ? አንዳንዶቹን ቁጭ ብለን እንኳ የህይወት ታሪካቸውን እንኳ ሳንሰማ ወደ አኼራ ሄደዋል። ምን አሳለፉ? እንዴት ነበር እዚህ ደረጃ የደረሱ? እኛን እንኳ ለወደፊት ሞራል ሆኖ የሚያስቀጥለንን ያክል እንኳ ከእነርሱ ህይወታቸውን ሳናቅ እንዲሁ ወደ አኼራ የሄዱ ብዙ ናቸው። ዒልም እንዲህ እያለ ነው የሚሄደው። ፈኢዛ ለም የብቃ ዓሊሙን፣ ምንም ዓሊም የሌለበት ሁኔታ ሲፈጠር ያኔ اتخذ الناس رؤوسا جهالا፣ መሀይማን መሪዎችን አድርገው ይይዛሉ። መሀይም መሪዎች ቦታውን ይቆናጠጣሉ። የሙስሊሞችን ጉዳይ ማን ይዘዋል? ጁሃላ የሆኑ ሰዎች ይይዙታል። ፈሱኢሉ ይጠየቃሉ። ፈአፍተው ፈትዋ ይሰጣሉ። ቢገይሪ ዕልምን ያለ እውቀት ይሰጣሉ። ፈضሉ ወአضሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይጠማሉ ያጠማሉ። አላህ ይጠብቀን። እንግዲህ በየቦታው የምናያቸው አንዳንድ ነገሮች ይህንን የሚጠቁሙ ናቸው። መንቃት ያስፈልጋል፣ መንቃት ያስፈልጋል። ዑለማ የዕልም ጉዳይ ሙሉ ለሙሉ ለእነርሱ ሊተው ይገባል። ይህ በየጊዜው በተለያየ አጋጣሚ የምናገረው ነው። ዑለማ ቦታቸው የዕልም ቦታ ማንም ሊነካባቸው ማንም ገብቶ ሊፈተፍት አይገባም። የማን ስራ ነው? የዑለማ ስራ ነው። ዑለማ ቦታቸው ላይ መቀመጥ መቻል አለባቸው። ተኸሱሳቸው ያ ነውና፣ እውቀታቸው ያ ነውና እዛ ላይ ማንም ጃሂል ሊገባ አይገባም። ዑለማዎቹ ደግሞ የእነርሱ ጉዳይ ባልሆነ ውስጥም ሲገቡ ደግሞ አማና ይጠፋል። ግልጽ ነው አይደለም? አማና የሚጠበቀው ሁሉም በሙያውና በእውቀቱ ሲያገለግል ነው ኡማውን ማለት ነው። ይህ ነገር በደንብ መታሰብ መቻል አለበት። ዑባዳ ብኑ ሳሚት ስለዚህ ሐዲስ ይህንን ሐዲስ አስመልክተው ምን አሉ? ለው ሽእተ ለአኽበርቱከ ቢአወል ዕልምን ዩርፈዑ ሚነ ናስ አሉ። ከፈለክ መጀመሪያ ከሰዎች ከዚህ ምድር መጀመሪያ የሚነሳውን እውቀት ልነግርህ እችላለሁ አሉ። አላህ እውቀትን ያነሳል ምድር ላይ። ምድር ላይ የሚያነሳው ግን በምንድን ነው አሉ? ዑለማዎችን በማንሳት ነው አሉ አይደለም? መጀመሪያ አላህ የሚያነሳውን እውቀት ልነግርህ እችላለሁ። ምንድን ነው እሱ? አልኹሹዕ። ሰላት ውስጥ አላህን መፍራት። አላህን መፍራት የሚባለው እውቀት ነው የሚነሳው ነው። ይህ የቀልብ እውቀት ነው። ኹሹዕ እውቀት ነው ብለን አስበነው እናውቃለን? አሁን ስነግራችሁ አሁን ወይ ሰላት አሰጋገድ ወይም ዘካ አሰጣጥ እንዲህ እንዲህ የሚል እውቀት የሚነሳ ነው አለ መሰለን። እሳቸው ግን የቀልብ የሆነው እውቀት አላህን መፍራት የሚባለው ነገር ነው የሚነሳው። አልተነሳብንም ይሆን እናንተ ወንድሞች? አላህ ይድረስልን። እስኪ እንደው ኹሹዕ አለው አላህን ይፈራል ብለን አላህን የምናስታውስበት ሰው እኮ እያጣን ነው። አላህ ይድረስልን። ጀው ኢማኒ የሆነ ኢማናዊ ጀው አየር እኮ እየጠፋ ነው። እገሌን ሳየው እኮ አላህ ትዝ ይለኛል፣ አላህን ያስታውሰኛል የሚባል ሰው በሳሳ ቁጥር በጣም ከባድ ነው። ኹሹዕ ሰላት ውስጥ ቆሞ አንድ ሰው እንደ ወደ አላህ የእውነት የሚዋደቅ ሰው ያ ቢኖር እኔ በጣም ብዙ ችግራችን የሚፈታ ሁሉ ይመስለኛል። ወላሂ አንድ ሰው የምር በቃ የምር ወደ አላህ የሚቃረብ ሰው ቢኖር፣ እስኪ ያን ለመሆን እንነይት ኢንሻአላህ፣ ሁላችንም በአላህ ፈቃድ። አላህ ይህንን ዕጣ ይስጠን ኢንሻአላህ። ዑባዳ ዒልምን ከሁለት ስለከፈሉት ነው ይላሉ ዑለማዎቹ። ዒልም የሚባለው ሁለት አይነት ዒልም ነው። አንዱ ዒልም ما كانت ثمرته في القلب አሉ። ልብ ላይ ፍሬው የሆነው እውቀት አላህን ማወቅ፣ የእሱን ባህሪያት ማወቅ፣ የአላህ ታላቅነት ልባችን ውስጥ መኖር፣ ያ ነው አላህን መፍራት የሚያመጣው። አላህን ማላቅ፣ መውደድ፣ ተስፋ ማድረግ፣ በሱ ላይ መመካትና ወደ እሱ መዋደቅ የሚያስችል እሱን መፍራት የሚያስችል ፍሬ ያለው እውቀት ነው። ይህ የቀልብ እውቀት ማለት ነው። ልባችን ላይ ጠብ ሲል እሱን እንድንፈራውና አላህ ስብሓነሁ ወተዓላን እንድናልቀው የሚያደርገው እውቀት ነው ብለዋል። ኢንሻአላህ ይህንን ክፍል በሚቀጥለው ሳምንት አላህ ካለ የምንቀጥልበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا.